እያለ ኢየሱስ ክርስቶስ የዛሬ 2000 ዓመት ወደ ፍጥረት ጋር ሊስማማ መጣ። እግዚአብሔር ጋር በቀኙ ይኖር የነበረው እግዚአብሔር የሚወደው አንድ ልጁ ዓለምን የፈጠረበት በጎልጎታ ላይ ስለ ኃጢአታችን መስዋዕት ሆኖ እውነተኛ ሰላም፣ እውነተኛ ፈውስ አገኘ። በሦስተኛው ቀን ደግሞ ተነሳ። ሄዶ ደግሞ በእግዚአብሔር ቀኝ ተቀመጠ። እንደገና ደግሞ ተመልሶ ይመጣል። He is coming soon። ስለዚህ ከኃጢአት ወጥመድ ለማምለጥ፣ ከሞት ወደ ሕይወት ለመሸጋገር ኢየሱስን እንደ ልባችን ወደ ጌታችን በልባችን ብናመጣው፣ የሕይወታችን መንገድና እውነት እሱ ብቻ እንደሆነ ብናምን አሁኑ ከሞት ወደ ሕይወት እንሸጋገራለን። ለዚህ ነው የምስራች የምንለው። ሩቅ ለነበርነው የምስራች፣ ቀርበውም ለነበሩት የምስራች። እግዚአብሔር ሌላ መልስ የለውም፣ አንድ መልስ ነው ያለው። እርሱም ለልጁ ለአይሁዳዊም፣ ለግሪክም፣ ለሚያምነውም፣ ለማያምነውም፣ ለአስኩቴውም፣ ለግሪኩም ሰው፣ ለጥበበኛውም፣ ጥበበኛ ላልሆነውም አንድ መንገድ እግዚአብሔር አዘጋጅቷል። ወገኖች አንድ ነገር እወቁ። ሃይማኖት አያድንም፣ ጴንጤ መሆን አያድንም፣ ኦርቶዶክስ መሆን አያድንም። እውነተኛው የሆነውን ጌታችንን በልባችን ብናምን በአፋችን ብንመሰክር እሱን ለማምለክ የዘላለም ሕይወት በአንድ ጊዜ እንቀበላለን። ቸር መሆኑ እግዚአብሔር በጣም ቸር ስለሆነ፣ በጣም ደግ ስለሆነ የሰጠን ስጦታ ቤት አይደለም፣ መኪና አይደለም፣ አሜሪካ መምጣት አይደለም። አንድ ልጁን ነው የሰጠን። ለኃጢአት ሳይሳሳ፣ ለሞቱ ሳይሳሳ ራሱ በቀራንዮ ላይ የሰጠ ውድ ልጁ እስከ ዛሬ የምናከብረው የምንወደው ምክንያት ለምንድን ነው? ስለኛ ነፍሱን ሳይሳሳ የሰጠን ኢየሱስ ክርስቶስ ነው። ስለዚህ በዘላለም ፍቅር ለመወደድ ይኸው ዛሬ የምናየው ደስታ ነገ የሚጠፋ ነው። ነገ ዞር ብለን አናገኘውም። በወርቅ በገንዘብ በፈለገው አይነት ነገር የምናገኛቸው ደስታዎች በጊዜው የሚያልፉ ናቸው። ነገር ግን አእምሮ የሚያልፍ የእግዚአብሔር ሰላም ኢየሱስን ስንቀበለው ምንም ነገር ሳይኖረን ደስ የሚለን፣ አጠገባችን ሳይኖር የእኛ የምንለው ነገር ሳይኖር ደስ እንዲለን ሁሉን አትረፍርፎ በሚሰጠው በእግዚአብሔር እንድናምን ወገኖቼ ዛሬ የመዳን ቀን ነው። ዛሬ የመዳን ቀን ነው። ዛሬ የመዳን ቀን ነው። እንድንበት ዘንድ እግዚአብሔር ደግሞ ከሰማይ በታች የተሰጠን አንድ ብቻ ነው፣ እሱም ኢየሱስ ክርስቶስ ነው። ሃሌሉያ! ዛሬ መላእክቶች አይደለም የሚሰብኩልን። ዛሬ ደግሞ ሌሎች ነገር የእግዚአብሔር ቃል ከልባችን ባፋችን ሆኖ ቀርቦልናል። ስለዚህ ዛሬ 2000 ዓመት የሆነውን አፈ ታሪክ አይደለም፣ ተረት አይደለም፣ idea አይደለም። ወገኖቼ ከአብ ቀኝ እቅፍ ወጥቶ ሰውም ክርስቶስም ሆኖ ሰውም አምላክም ሆኖ በምድር ላይ ተመላልሶ የእኛን ሸክም ተሸክሞ ስለ ኃጢአታችን በመስቀል ላይ ራሱን አሳልፎ ሰጥቶ በሰባዮች ሲሰድቡት፣ ሲያላግጡበት፣ ሲያሾፉበት ሁሉን የቻለው እኔና እናንተ ዛሬ እርሱን አምነን ከአብ ጋር ሰላም እንድንሆን ነው፣ እርቅ እንድናገኝ ነው። የእግዚአብሔር ሰላም የእኛ ሰላም እንዲሆን፣ የእግዚአብሔር መንግስት የእኛ መንግስት እንዲሆን ኢየሱስ ሁሉ ሲደረግበት በግፍ ራሱን አሳልፎ ለሚሰጠው ራሱን አሳልፎ ሰጠ ይላል። በሚፈርደው ለእግዚአብሔር ራሱን አሳልፎ ሰጠ። ሲሸነግሉበት፣ ሲያሴዙበት፣ ሲተፉበት መልሶ አልተሳደበም፣ መልሶ ምንም ነገር አላደረገም። ዛሬ እኛ ቀና ብለን እንዴት ዛሬ በእኛ የእርሱ ልጆች እንድንሆን፣ የእሱ ሰላም የእኛ ሰላም እንዲሆን፣ የእሱ ሀገር የእኛ ሀገር እንዲሆን ኢየሱስ ዋጋችንን ከፍሏል። ዛሬ ብናምን ልጁ ያለው ሕይወት አለው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። ገና ኃጢአተኞች ሳለን ክርስቶስ ስለእኛ ሞቷልና እግዚአብሔር ለእኛ ያለውን የእርሱን ፍቅር ያስረዳል። ስለ ኃጢአት የሚሞት በጭንቅ ይገኛል። ነገር ግን ስለ ጻድቅ የሚሞት በጭንቅ ይገኛል። ነገር ግን ስለ ኃጢአተኛ የሚሞት ፈጽሞ አይገኝም። እርሱ ግን ስለ ኃጢአታችን ሙቷልና እግዚአብሔር ለራሱ ያለውን የራሱን ፍቅር ያስረዳል። ኢየሱስ ጌታ ነው። ኢየሱስ ያድናል።
አሜን።
ኢየሱስ ሰላም ነው።
አሜን።
ኢየሱስ ያድናል።
አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ዛሬም ኢየሱስ፣ ነገም ኢየሱስ፣ ለዘላለም ኢየሱስ።
አሜን።
ምክንያቱም እግዚአብሔር ያከበረውን እናከብራለን።
እግዚአብሔር የወደደውን እንወዳለን። እግዚአብሔር ያለ ልክ ከፍ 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 ያደረገው ኢየሱስን ነው። እግዚአብሔር በአብ ቀኝ ያስቀመጠው፣ የሞትን ጣር ያጠፋበት፣ ዓለማትን የፈጠረበት እርሱ የላከውን እንቀበላለን። እሱ የላከውን እንቀበላለን። እሱ ሃሌሉያ፣ እግዚአብሔር ይመስገን።
ሃሌሉያ! ኢየሱስ ለዘላለም ጌታ ነው። እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል መጽሐፍ ቅዱስ። ወገኖቼ ድካማችንን ካልተረዳን አጋዥ አንፈልግም። አምላክ ከሰማይ የወረደው በራሳችን የምንወጣው ነገር እንደሌለ ስለተረዳ ነው። ማንም በራሱ ጻድቅ ስለሌለ ኢየሱስ ክርስቶስ አምላክ ሥጋ ለብሶ ወደ እኛ መጣ። እኛ በራሳችን የማንወጣውን ከላያችን ላይ የማናራግፈውን የሞት ሸክም ያራገፈልን እግዚአብሔር አንድ ልጁን ኢየሱስ ክርስቶስን በመላክ ነው። ዛሬ ወንጌል የሚሰበከው እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ ይላል መጽሐፍ ቅዱስ። ወገኖቼ የኃጢአት ሸክም፣ የሞት ሸክም፣ የበሽታ ሸክም፣ የድህነት ሸክም፣ እነዚህ ቀንበሮች እግዚአብሔር በእኛ ላይ ያስቀመጣቸው ስላልሆኑ ወደ ኢየሱስ መጥተን ልናራግፋቸው ዛሬም ወንጌል ይሰበክልናል። ማንም የተጠማ ቢኖር አለ፣ ማንም የተጠማ ቢኖር ወደ እኔ ይምጣ እኔም አጠጣዋለሁ አለ። የሕይወትን ውሃ በነፃ ወስደን እንድንጠጣ ወደ እግዚአብሔር እንድንመጣ መንገዱ ተነገረን። ኢየሱስ መንገድ ነው። ወገኖቼ ወደ እግዚአብሔር እንመለስ። ከዘላለም ሞት የምንተርፍበት፣ ከገሃነመ እሳት የምናመልጥበት፣ ከእግዚአብሔር ጋር በእውነተኛ ሰላምና ደስታ የምንኖርበት አንድ መንገድ አለ። እሱም ኢየሱስ ነው። መዳን በሌላ በማንም የለም። ወገኖቼ በሰማይ ቢሆን በምድር ቢሆን ወደ ቀኝ ወደ ግራ ብንሄድ የፈለግነውን ያህል ብንለፋና ብንጥር አንድ መንገድ ነው እንጂ ከዛ ውጪ መንገድ የለም። እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ ይላል መጽሐፍ ቅዱስ። ዛሬ እነግራችኋለሁ፣ ስለበላን ሸክም የሌለብን ቢመስለን፣ ስለለበስን ሸክም የሌለብን ቢመስለን፣ የነፍሳችንን ሞት ካልተረዳን፣ በመንፈሳችን ከእግዚአብሔር ጋር ልንገናኝበት የሚገባው ይሄ መንፈስ ካልተወለደልን ለዘላለም ሞትን እንሞታለን። ማንም የሚያድነን የለም። ነገስታት አያድኑም፣ ኃያላን አያድኑም፣ ስልጣናት አያድኑም። የሚያድን አንድ ነው፣ እሱም ኢየሱስ ነው። ዛሬ ወንጌል የሚሰበክልን በዚህ ምክንያት ነው። ወደ እግዚአብሔር እንመለስ፣ ወደ እግዚአብሔር እንመለስ። መንገዱ ኢየሱስ ነው። ወደ እግዚአብሔር እንመለስ። መንገዱ ኢየሱስ ነው። ኢየሱስ ሲናገር እንዲህ አለ፣ እኔ በሩ ነኝ አለ። ሌላ በር የለም። ወደ እግዚአብሔር በር፣ ወደ እግዚአብሔር መንግስት፣ ወደ እግዚአብሔር ሐሳብ የምንመለስበት የምንገባበት አንድ በር አለ፣ እሱም ኢየሱስ ነው። ወገኖቼ ዘመኑ አልቋል። ኢየሱስ ሊመጣ በደጅ ነው። ኢየሱስ ሊመጣ በደጅ ነው። ዘመኑ ሳይጠቀለል ነፍሳችን ወደ አምላኳ ስጋም ወደ አፈሩ ከመመለሱ በፊት፣ በነጩ ፍርድ ዙፋን ፊት ከመቆማችን በፊት፣ በእግዚአብሔር የፍርድ ዙፋን ፊት ከመቆማችን በፊት፣ ዛሬ በሕይወት ሳለን፣ ዛሬ ሳንሞት፣ ዛሬ የምሕረት ደጆች ሳይዘጉ ወደ እግዚአብሔር ሐሳብ እንድንመለስ ወንጌል ይሰበክልናል። ወንጌል ኢየሱስ ነው። ወገኖቼ መልካም ዜና መጥቷል። ከሰማይ የመጣ ከሩቅ ስፍራ የመጣ የእግዚአብሔር መልካም ዜና ተነግሮናል። ወገኖቼ ከድካማችን ማረፍ እንችላለን። ማናችንም ብንሆን ወደን እንዳንሞት፣ ፈቅደን እንዳንሞት ዛሬም መልካም ጥሪ ይቀርብልናል። ነገር ግን ሕይወት እንድታገኙ አትወዱምና ወደ እኔ አትመጡም እንደተባሉ ሰዎች እንዳንሆን ወደ ኢየሱስ እንድንመጣ፣ ወንጌልን እንድንሰማ፣ በወንጌል እንድንድን፣ የእግዚአብሔር መንግሥት ወራሾች እንድንሆን፣ ለዲያብሎስና ለመላእክቱ ከተዘጋጀው ከገሃነመ እሳት እንድንተርፍ ዛሬም ወንጌል ይሰበካል። ኢየሱስ ክርስቶስ ያድናል። አዋጅ አዋጅ አዋጅ! የሚሰማ ጆሮ ያለው ይስማ። ኢየሱስ ብቻውን ያድናል። ከቅድስት ድንግል ማርያም የተወለደው፣ ከ2000 ዓመተ ምህረት በፊት እንደኛ ሰው ሆኖ በምድር የተመላለሰው፣ በከብቶች በረት የተወለደው፣ ስለኛ የተገረፈው፣ ስለኛ የደቀቀው አባት ሆይ አባት ሆይ ስለምን ተውከኝ ብሎ የሲቃን ጣር የጮኸው ያንን የጣር ሲቃ ተቀብሎ ስለኛ መታዘዝን ተምሮ በእግዚአብሔር መንግሥት ውስጥ እንድንገኝ፣ እሱማ የእግዚአብሔር ልጅ ነው። እሱማ ኃጢአት የለበትም። እሱማ እንከን የለበትም። እኛ ግን ሁላችን ወደ እግዚአብሔር እንድንመለስ የመንግስቱ ወራሾች እንድንሆን እናንተ የእግዚአብሔር ሕዝቦች አይደላችሁም በተባለበት በዚያ ስፍራ የእግዚአብሔር ልጆች ተብሎ እንዲነገርልን ምክንያት የሆነን ኢየሱስ ነው። ዛሬም የኢየሱስ ደም አላረጀም። ዛሬም ትኩስ ነው። በእግዚአብሔር ፊት ለመቆም ድፍረታችን እሱ ነው። ማንም ጻድቅ የለም። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። ወገኖቼ የኃጢአት ደሞዝ ደግሞ ሞት ነው። የእግዚአብሔር የጸጋ ስጦታ በክርስቶስ ኢየሱስ የዘላለም ሕይወት ነው። ወገኖቼ የእግዚአብሔር የጸጋ ስጦታ በክርስቶስ ኢየሱስ የዘላለም ሕይወት ሆኖ ሳለ ለዘላለም እንዳንሞት፣ በበደላችን እንዳንሞት መድኃኒት ተዘጋጅቷል። እሱም የዓለም መድኃኒት የሆነው የቅድስት ድንግል ማርያም ልጅ ኢየሱስ ነው። ይሄ መድኃኒት አይጠፋም። ይሄ መድኃኒት አይሻርም። ይሄ መድኃኒት አይቀየርም። ይሄ መድኃኒት ዘመን አያልፍበትም። አዋጅ አዋጅ አዋጅ! የሚሰማ ጆሮ ያለው ይስማ። ዓለምም ምኞቷም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን እርሱ ለዘላለም ይኖራል። ደስታ በኃጢአት ውስጥ የለም። ዛሬ የኃጢአት ፍለጋችንን ሊጠቀለልና ሊያልፍ ሊሄድ ያለውን ነገር ሁሉ ትተን ወደ እግዚአብሔር ሐሳብ እንድንመለስ ወንጌል ይሰበካል። ኢየሱስ ብቻውን ያድናል። ወገኖች እንመለስ፣ ወደ እግዚአብሔር እንመለስ፣ ወደ ሐሳቡ እንመለስ፣ ወደ ፈቃዱ እንመለስ። ዘመኑ ሊያልቅ ነው። ኢየሱስ ሊመጣ ነው። አዋጅ አዋጅ አዋጅ! የሚሰማ ጆሮ ያለው ይስማ። ኢየሱስ ብቻውን ያድናል። ማንም የተጠማ ቢኖር፣ ማንም ኑሮ የከበደበት ቢኖር፣ የእግዚአብሔር ፈቃድ በምድር ላይ ለሰዎች ይሄ እንዳልሆነ የተረዳ ቢኖር፣ እግዚአብሔር መከራን እንደማያመጣ፣ እግዚአብሔር ጨለማን እንደማያመጣ፣ እግዚአብሔር ጉስቁልናን እንደማያመጣ፣ እግዚአብሔር ሰዎች እንዲጠፉ እንደማይሆን የተረዳ ሰው ቢኖር ወደ እግዚአብሔር ሐሳብ እንዲመለስ ዛሬም ወንጌል ይሰበካል። ወገኖቼ ወደ እግዚአብሔር ሐሳብ እንመለስ። ሌላ መዳኛ የለም። ሌላ መትረፊያ የለም። የምንድንበት ከሰማይ በታች የተሰጠን ስም አንድ ነው። እሱም ኢየሱስ ነው። ኢየሱስ ነው። ኢየሱስ ያድናል። ኢየሱስ ያድናል። አዋጅ አዋጅ አዋጅ! የሚሰማ ጆሮ ያለው ይስማ። ኢየሱስ ያድናል። ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ተብሎ እንደተጻፈ ሕይወት የሆነልን ኢየሱስ ነው። ማንም አልሞተልንም። ማንም አልተቀጣልንም። በደላችንን በመስቀል ላይ እርግማን ሆኖ የተሸከመ ኢየሱስ ብቻ ነው። ወደ ሌላ አንሄድም። ወደ ሌላ አንፈልግም። መድረሻችንን እናውቃለን። መንገዱን እናውቃለን። መንገዱ ኢየሱስ ነው። በሩ ኢየሱስ ነው። ከእሱ ሌላ ወደ እግዚአብሔር መምጣት አንችልም። በእርሱ በቀር ወደ እግዚአብሔር መሄድ አይቻልም። ኢየሱስ መንገድ ነው። ኢየሱስ ሕይወት ነው። አዋጅ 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 አዋጅ! የሚሰማ ጆሮ ያለው ይስማ። ኢየሱስ ያድናል። ኢየሱስ ጌታ ነው። ኢየሱስ ሕይወት ነው። ኢየሱስ ሕይወት ነው። ኢየሱስ ሃይማኖት አይደለም። ሃይማኖት አያድንም። ድርጅት አያድንም። ሌባው እንዳያገኛችሁ፣ ሌባው እንዳያጠፋችሁ፣ ሕይወት በሆነው ኢየሱስ እንድትገኙ ወንጌል ይሰበካል። ወገኖቼ የምንጠየቀው ሃይማኖት እንድንቀይር አይደለም፣ ሕይወት ወደ ሆነው ወደ ኢየሱስ እንድንመጣ ነው። ሃይማኖት አያድንም፣ እውቀት አያድንም፣ ጉብዝና አያድንም፣ ገንዘብ አያድንም። ብዙ ሰዎች እንድንበታለን ያሉትን ነገር ይፈልጋሉ። ወደ ላይ ይወጣሉ፣ ወደ ታች ይወርዳሉ፣ ብዙ ይባክናሉ። ወንጌል ግን ይሰበካል። የሰው ሕይወቱ በገንዘቡ ብዛት አይደለም ወገኖቼ። ብዙ ገንዘብ ስናገኝ አናርፍም፣ ስናውቅም አናርፍም። የሚያሳርፍ አንድ አለ፣ እሱም ኢየሱስ ነው። ጻድቁ ባሪያዬ በእውቀቱ ብዙዎችን ያድናቸዋል ተብሎ ተጽፏል። የምንድንበት እውቀት በክርስቶስ ኢየሱስ የተሰበከልን ያ ወንጌል ነው። ጠፍተን ለነበርን፣ ወድቀን ለነበርን፣ በጨለማ ለነበርን ለእኛ ወንጌል ተሰበከልን። በነፃ የደህንነትን መንገድ አገኘን። የእግዚአብሔር ልጆች ተባልን። ይሄ ነገር ይሰበካል ወገኖቼ። ገንዘብ አያድንም። ተጠንቀቁ፣ ከመጎምጀትም ተጠበቁ። የሰው ሕይወቱ በገንዘቡ ብዛት አይደለም። የሰው ሕይወቱ በእውቀቱ ብዛት አይደለም። የሚያድነው ኢየሱስ ነው። የሚያለመልመው ኢየሱስ ነው። የሚያተርፈው ኢየሱስ ነው። አዋጅ አዋጅ አዋጅ! የሚሰማ ጆሮ ያለው ይስማ። እውነተኛ አዳኝ ኢየሱስ ነው። ኢየሱስ ሲናገር እንደዚህ አለ፣ እኔ የምሰጣችሁ ሰላም ዓለም እንደምትሰጠው አይደለም አለ። እኔ የምሰጣችሁ ደስታ ዓለም እንደሚሰጠው አይደለም አለ። Artificial የሆነ ደስታ፣ እውነተኛ ያልሆነ፣ ምሽት ላይ አድርገነው ጠዋት የሚጠፋ፣ ራስ ምታት የሚያስይዝ ደስታ አይደለም። እግዚአብሔር ጋር ያለው እውነተኛ ደስታ ነው። ወደ ኢየሱስ እንድንመጣ፣ የዚህ ደስታ ተካፋዮች እንድንሆን፣ አእምሮን የሚያልፍ የእግዚአብሔር ሰላም እንዲያገኘን ወንጌል ይሰበካል። ወንጌል ሃይማኖት አይደለም ወገኖቼ፣ ወንጌል ድርጅት አይደለም። ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ተብሏል። ወገኖቼ፣ በአፋችን መስክረን ብቻ አይደለም፣ በልባችንም እግዚአብሔር ከሙታን እንዳስነሳው አምነን እንድናለን። የመዳን መንገድ አቀበት አይደለም። የመዳን መንገድ ተራራ አይደለም። ቀርቦልናል። በአፋችን ቀርቦልናል። በእጃችን ቀርቦልናል። ኢየሱስ ጌታ እንደሆነ በአፋችን መስክረን እግዚአብሔር ከሙታን እንዳስነሳው በልባችን አምነን እንድናለን። መዳን በሌላ በማንም የለም። ኢየሱስ እርሱ ጌታ ነው። ኢየሱስ እርሱ አዳኝ ነው።
አሜን አሜን አሜን።
ኢየሱስ እርሱ እውነት ነው። ኢየሱስ እርሱ መንገድ ነው። ኢየሱስ እርሱ ሕይወት ነው። አዋጅ አዋጅ አዋጅ! የሚሰማ ጆሮ ያለው ይስማ። ዘመኑ አልቋል። ኢየሱስ ሊመጣ ነው። ዘመኑ ሊጠቀለል ነው። ዘመኑ ሊዘጋ ነው። ኢየሱስ ሊመጣ በደጅ ነው ያለው። ከዛም በፊት መቼ እንደምንሞት አናውቅም። የዕድሜያችንን ቁጥር አናውቅም። አንድ ነገር እነግራችኋለሁ። የመዳን ቀን አሁን ነው። የመዳን ቀን አሁን ነው። የመዳን ቀን አሁን ነው። መዳኛ ኢየሱስ ነው። መንገድ ኢየሱስ ነው። ሕይወት ኢየሱስ ነው። ከቅድስት ድንግል ማርያም የተወለደው፣ ከ2000 ዓመተ ምህረት በፊት እንደኛ ሥጋ ለብሶ በምድር የተመላለሰው እውነተኛ መንገድ፣ እውነተኛ ሕይወት፣ እውነተኛ እሱ ብቻ ነው። በሩ ኢየሱስ ነው። በእርሱ በቀር ወደ እግዚአብሔር መምጣት አይቻልም። በምንም መንገድ አይኬድም። እውነትም ሕይወትም መንገድም ኢየሱስ ብቻ ነው። አዋጅ አዋጅ አዋጅ! የሚሰማ ጆሮ ያለው ይስማ። ኢየሱስ ብቻውን ያድናል።
አሜን።
እየጨረሳችሁ
Almost.